የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ምን እንዳለ ታውቃላችሁ? ፍትሐ ነገሥቱ ምጽዋት ባደረክ ጊዜ፣ በተለይ ሰው ራበኝ ሲልህ የራበውን ሰው ለመመጽወት በፈለክ ጊዜ ሃይማኖቱን እንዳትመለከት ይላል። በጣም የሚገርም ነው። ረሃቡን አስታክስለት፣ በቃ ሰው ነው እንዳንተ። የሚደንቅ እኮ ነው። ልኩ ሚዛኑ ሰውነት ነው ነው የምትለው። ስለዚህ በጎነት፣ ንጹሕ የሆነች በጎነት ከሰው ምንም አይነት ምላሽ የማትጠብቅ ስጦታ ነች። ከንቱ ምስጋናን ወይም ውለታ መላሽነትን የማትጠበቅ፣ ሊያደርገው የሚገባው መሆኑን አምኖ የሚያደርጋት ማለት ነው። በቃ ግዴታዬ ነው ብሎ። መጽሐፉም እንደዚህ ይላል። የሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ ይላል። አይገርምም? መልካም ነገር ባደረጋችሁ ጊዜ ልናደርገው የሚገባንን ነው ያደረግነው፣ የማንጠቅም ባሮች ነን። ለወንድማችን ስንደርስለት በመከራው በችግሩ ጊዜ ማለት ነው፣ ስላደረክልኝ ሁሉ አመሰግናለሁ፣ አንተ ባትኖር ኖሮ፣ አንቺ ባትኖሪ ኖሮ ሲለን ማለት ነው፣ ላደርገው የሚገባኝን ያደረግኩት። እንዴት ደስ ይላል! ላደርገው የሚገባኝን ላንተ ላደርገው እንኳን ላንተ ለወንድሜ ለሌላውም ሰው ለሆነ ሁሉ ላደርገው የሚገባኝን ይሄን እንዳደርግ የፈቀደልኝ እግዚአብሔር ነው። ስለዚህ ማመስገን ያለብህ እግዚአብሔርን ነው ማለት ያለብን ማለት ነው። በበጎነት ውስጥ ልክ አምላክን መምሰል፣ እግዚአብሔርን መምሰል። እግዚአብሔር ለምን ፈጠረን? ልዩ ጥቅም ፈልጎ? በጭራሽ። ለምንድን ነው እግዚአብሔር ሰው ሆኖ መከራ ተቀብሎ ያዳነን? ልዩ ጥቅም ፈልጎ? በፍጹም። ለምንድን ነው እንድናመሰግነው የሚፈልገው እግዚአብሔር? እኛ የምንሰጠው የተለየ ነገር ስላለ ነው? አይደለም። እንዲሁ ወደደን። እንዲሁ ወዶን ወደዚህ ምድር መጣ። በጣም የሚገርም ነው። ምንም ሳናደርግለት ያውም ተቃራኒውን እያደረግን ነው የፈለገን። ስለዚህ ይሄ በጎነት በውስጣችን መኖሩን check ማድረግ አለብን። በንጹህ በጎነት ውስጥ የሚሰጥ ስጦታ ምን አይነት ነው ስንል ወይም ቸርነት ምን አይነት ነው ስንል ሰው አምላኩን የሚመስልበት መንገድ ነው። ሰው አምላኩን የሚመስልበት በንጹህ በጎነት የሚሰጥ ችሮታ ወይም በጎ መሆን አምላካችንን የምንመስልበት ነው። ለምሳሌ እሱ በባህሪው መልካም ነው። የፈጠረውን ፍጥረት ሁሉ እኩል ያያል፣ እኩል ይመለከታል። እየጠሉት ይወዳል፣ እየካዱት ይሰጣል፣ እየሸሹት ይቀርባል፣ ይጣራል፣ ይጠጋል። ሳይለምኑትም የሚለምኑትን ሁሉ አውቆ ያደርጋል። በኃጥአንም ላይ በጻድቃንም ላይ ፀሐይንም ዝናብንም ያፈራርቃል። Criteria የለውም። ፀሐይን ሲሰጠን criteria የለውም። ዝናብን ሲሰጠን መመዘኛ የለውም። በጣም የሚገርም ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። በቃ እግዚአብሔርን መምሰል በጣም የሚገርም ነው። ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እሱ ይላል ማ እግዚአብሔር በክፉዎችና በበጎዎች ላይ ፀሐይን ያወጣል፣ በጻድቃንም በኃጢአተኞችም ላይ ዝናብን ያዘንባል። እቺ ነች ስጦታ ማለት፣ ንጹሕ ስጦታ፣ ከበጎነት የነቃች ስጦታ ማለት ለኃጥኡ ለጻድቁም፣ ለሚያምነውም ለማያምነውም፣ ለሚያደርግልኝም ለማያደርግልኝም፣ ለሚጠላኝም ለምወደውም፣ ለሚያመሰግነኝም ለሚሰድበኝም፣ ለሁሉም ሰው በመሆኑ የተፈጥሮ ግዴታዬ በመሆኑ ብቻ የማደርገው ከሆነ ትክክለኛ በጎነት ወይም ችሮታ እቺ ነች ማለት ነው።